እግዚአብሔር የተባረከ ይሁን። እግዚአብሔር ደግሞ በቀጣይ ሰዓተ ደቂቃዎች ያስተምረናል አምናለሁ። ሁሉ የእርሱ የሆነ እግዚአብሔር ይባረክ። የሐዋርያ ስራ ነው የምንቀጥለው ዛሬ። እግዚአብሔር አንዲትን እውነት ከዛ ላይ ያስተምረናል። በኦንላይንም የምትከታተሉ እንግዲህ distract ከሚያደርጋችሁ ነገር ዞር በሉና የጌታን ነገር ለመስማት ትንሽ ይነፋነፋል መሰለኝ። ለመስማት በሚሆን እግዚአብሔር ይርዳችሁ። እናንተንም እዚህ ያላችሁን ደግሞ እግዚአብሔር ስለረዳችሁ እና እዚህ ስላላችሁ እግዚአብሔር አንድ አንድ በህይወታችሁ ነገር ይጨምራል አምናለሁ። በከንቱ እንደማትመለሱ እርግጠኛ ነኝ። በጸለይነው እንደሆነላችሁ እርግጠኛ ነኝ። ጉልበታችሁን እግዚአብሔር እንዳደሰ፣ አዎ፣ ከፍ ብላችሁ እንደገና እግዚአብሔርን በመፈለግ በኃይል እንደምትወጡ እንደምትገቡ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ወደ ሀሳቤ ቶሎ ለመግባት እሞክራለሁ። እንግዲህ ካቆምኩበት ነው። እነዚህን 2 ሳምንታት Friday ዎች አልነበርኩም፣ ግን ካቆምኩበት ጀምረን ነው እግዚአብሔርን ማወቅ የሚል ሀሳብ ወይም እግዚአብሔርን ከማወቅ መጀመር ብለን ካቆምንበት ነው የምጀምረው። ሐዋርያ ሥራ ምዕራፍ 17 ላይ ያለ የመለኮትን ሀሳብ ይዘን ነው የምንሄደው። እንግዲህ እነዛን ጊዜያቶች ላይ እግዚአብሔር ሊያስተምረን የጀመረው ነገር ነበረ። ሐዋርያ ሥራ ምዕራፍ 17 እዚህ ይላቸዋል። በአቴና የነበረው የጳውሎስ የሐዋርያው ጳውሎስ ቆይታ ነው። በአቴና ደግሞ ያደርግ የነበረው ሲላስንና ጢሞቴዎስን ይጠብቅ ስለነበረ በመጠበቁ ደግሞ በከተማ ውስጥ ሲንቀሳቀስ የተመለከታቸው የጣዖታቶች ነበሩ እና እነዛን ጣዖታቶች በመንፈሱ ላይ የፈጠሩት አንድ መጽሐፍ ሲናገር መንፈሱ ተበሳጨበት ይላል። መንፈሱ የተበሳጨበትን ምክንያት ተመልክተናል። እና አንድ ለማይታወቅ አምላክ የሚል ደግሞም ከተማው በጣዖታቶች ተሞልቶ ስለነበረ ያ ነገር ጳውሎስን አናዶታል። እና አንዳንዴ በሚያናድድ ነገር መናደድ ጥሩ ነው ብለን ተነጋግረን በሁሉ ነገር አንስቅም፣ እግዚአብሔርን በሚያስቆጣው እንቆጣለን የሚል፣ አንዳንዴ በሚያስቆጣውም በሚያስቀውም ሁል ጊዜ ወጥ መሆን የጌታ ሀሳብ አይደለም። በሚያስቆጣው መቆጣት፣ በሚያናድደው እግዚአብሔርን መናደድ፣ እግዚአብሔርን በእውቀት ብቻ ሳይሆን በስሜትም መካፈል አለብን ብለን ተነጋግረን ነበር ትዝ ካላችሁ። እና መንፈሳዊ ነገር ጉልበቱ እንደውም emotional conviction ወይም ደግሞ emotional impartation ነው ብለናል ትዝ ካላችሁ። እግዚአብሔርን በስሜት መካፈል አለብን። በዚህ ከተማ ውስጥ ስንኖር እግዚአብሔር የማይቀበላቸው ነገር ላይ አቋማችንም ስሜታችንም እንደ እግዚአብሔር የሚሆነው እግዚአብሔርን በተካፈልንበት እውቀት ውስጥ በስሜትም ተካፋይ ስንሆን ነው ብለን የጳውሎስ የመንፈስ ብስጭት እንዴት ወደ ለውጥ እንዳስኬደው ተነጋግረናል። ብዙ ለውጦቻችን የሚጀምሩት emotional ከሆነው conviction ነው። Emotional ከሆንበት ወይም ደግሞ ስሜታችን ከተነካበት ነው ፈቃዳችንም ውሳኔያችንም የሚወጣው ብለን የተወሰኑ እውነቶችን ተነጋግረናል። በአቴና ግን ጳውሎስ ዕለት ዕለት ያስተምራቸው ነበረ። ስለ ኢየሱስ ክርስቶስ ሞትና ትንሣኤ ይሰብክላቸው ነበርና አቴና ያሉ ሰዎች ሁል ጊዜ አዲስን ነገር ከመስማትና ከመናገር በስተቀር በምንም ነገር አይውሉም ነበር ብለን ስለ አዲስ ነገር ተነጋግረናል። እኛ የዘመናችን ችግርና የአቴና ሰዎች ችግር አንድ አይነት ነው። በጣም ብዙ ሰዎች ከመሰረታዊው ነገሩ እግዚአብሔር ሊል ከሚፈልገው ነገር ይልቅ አዲስ ነገር መስማት፣ አዲስ ነገር ማለት እንዴት አሁን ላይ ያሉ አገልጋዮች አገልግሎቶችና አገልጋዮች ስቃይ ውስጥ የገቡበት እንደሆነ ተነጋግረናል። እግዚአብሔር አገልግሎታችንን ጉልበታም የሚያደርገው አዲስ ነገር ስናቀርብለት ሳይሆን የሚፈልገውን ስናቀርብለት ነው ብለናል። ትዝ ይላችኋል። እናንተም ለመዳን ከፈለጋችሁ መስማት በምትፈልጉት ሳይሆን እግዚአብሔር ማውራት በሚፈልገው ነው ደህንነታችን ያለው ብለን የፈለገውን ማውራትና የፈለገውን መስማት ብለን ከአዲስ ነገር መፈታት ብለን ተነጋግረናል። እነዚህ ብዙ ስቃዮች በመድረክ ላይ የብዙ አገልጋዮች ችግር ናቸውና እሱ እንዲል አድርገናል። Last የመጨረሻ ላይ የተነጋገርነው እግዚአብሔርን ማወቅ ነው። አዲስ ነገር ነበር የጠበቁት። ጳውሎስ ግን የማታውቁትን ይህንን አምላክ አስተዋውቃችኋለሁ ነው ያላቸው። ላስተዋውቃችሁ ብሎ ለጳውሎስ ወንጌል እግዚአብሔርን ምማያ ነው ብለናል። ማስተዋወቂያ ነው። እግዚአብሔር ጋር ማጨባበጫ ነው። አንተ ሰው ነህ፣ እሱ ደግሞ እግዚአብሔርን ያስተዋውቃል። እግዚአብሔርን ግን ያስተዋወቀበት መንገድ ብዙ የሃይማኖት እንቅስቃሴ ያለበት፣ አምልኮ ያለበት፣ መስዋዕት ያለበት፣ የሚሰዋበትን በጣም ብዙ መሰዊያ ያለበት ከተማ ነው። የሚያደርጉት ነገር ግን እውነተኛውን አምላክ አላገናኛቸውም። ስለዚህ እሱ የገለጠላቸው አምላክ እውነተኛ አምላክ ነው። ስለዚህ ይሄንን አምላክ እወቁት ብሎ ወንጌል ምንድን ነው ብለናል? ከድርጊት የሚጀመር ሳይሆን ከ revelation የሚጀመር ነው ብለናል። አይደለም? አብርሃም ለተገለጠለት አምላክ ነው መሰዊያ የሰራው ነው። ከመገለጡ ወይም ደግሞ ከ revelation ከመገለጡ ያልጀመሩ የትኛውም እንቅስቃሴ ምንድናቸው ብለን የተረጎምነው? Religion ናቸው፣ ሃይማኖት ነው። በጣም ብዙ ሃይማኖት አለ፣ ብዙ የሃይማኖት ልምምድ አለ። ግን የሃይማኖት ልምምድ አድራሻው ወደ እግዚአብሔር አይደለም ነው። ብዙ ሰዎች ሃይማኖታዊ ልምምዳቸው ከተወሰኑ ሃይማኖት ከፈጠረባቸው ፍርሃት እንጂ ለአምላክ የሚደረግ ተግባርና ድርጊት አይደለም ነው። ስለዚህ በህይወታችን ድርጊታችንን ትክክል የሚያደርገው ብለናል ስንነጋገር፣ ያደረግንበት መንገዱ ብቻ ሳይሆን፣ ያደረግንበት መጠኑ ብቻ ሳይሆን፣ የተደረገው ድርጊት address የሚያደርገው ነገር አድራሻውም ጭምር ነው ብለናል። ስለዚህ ይሰዋሉ፣ ግን የሚሰዉት ለማን ነው ብለናል? ለማይታወቅ። ያደርጋሉ፣ ግን ለእውነተኛ አምላክ አይደለም የሚያደርጉት። ስለዚህ የትኛውም ድርጊቶቻችን፣ ጭብጨባችን፣ እልልታችን መፈተሽ ያለበት በልባችን ውስጥ ካለው revelation ነው። Revelation ኑ አድራሻ ያደረገው ማንን ነው? ይደርሰዋል ወይ ነው። ለዚህ ነው ኢየሱስን ምን አለችው ሳምራዊቷ ሴት በዮሐንስ 4 ላይ? በተራራ ላይ እናደርጋለን፣ እናንተ በኢየሩሳሌም ታደርጋላችሁ፣ የቱ ነው ትክክል ስትለው ሁለቱም ልክ X ነው አላት። ሁለቱንም ልክ አይደለም ነው ያላት። ልክ የሚያደርገው በአይሁድ ዘንድ መቅደሱ አይደለም ነው ያላት። መዳን ከአይሁድ ነውና ለምናቀው ነው የምንሰዋ አለ። ስለዚህ ተራራውንም ልክ ልታደርጊ የምትችይበት እውነት አለ አላት። ለምን ምን ብታደርጊ አላት? በእውቀት ብታደርጊው አላት። ለምታቂው ብታደርጊው ነው ያላት። ስለዚህ ኢየሱስ ክርስቶስ ቀጥሎ ምንድን ነው ያለው? አንድ ግን season ይመጣል፣ ያም season መጥቷል። እግዚአብሔር መንፈስ ነው አላት። ከምን ሊያስጀምራት ነው የፈለገው? Personality ውን ከመግለጽ፣ እግዚአብሔር የሚኖርበትን ባህሪ ከመግለጽ፣ እግዚአብሔር የሚኖርበትን ስብዕናውን እሱ መንፈስ ነው አላት። የሚሰግዱለትም የሚያመልኩትም ደግሞ በመንፈስና በእውነት እንዲያመልኩት እሱ ይሻላል ይፈልጋል አላት። እሱ ይፈልጋል ብቻ አይደለም ያላት፣ እሱ ደግሞ አሁን ሆኗል ብሎ እኔ እያደረግኩት ነው አለ። እዛ ጋር ኢየሱስ የሚያደርገው ነገር worship ነው የሚል አደረገ። ስለዚህ የትኛውም ድርጊታችን ትክክለኝነቱ የሚለካው በምንድን ነው ብለናል? መገለጡ እሱን ጠቋሚ ከሆነ ነው። በመገለጥ ውስጥ የድርጊቱ ደራሽ ወይም ደግሞ ድርጊታችን እሱ ጋር መድረሱ የተገለጠበት እውነት ከሆነ ነው። ስለዚህ ጳውሎስ ለአቴና ሰዎች የማያውቁትን አምላክ ከማስተዋወቅ ነው ሊጀምር የፈለገው። ለማስተዋወቅ ሲጀምር እግዚአብሔርን የገለጠበት ቃላቶች አሉ። ዛሬ የምንነጋገራቸው ቁጥር 24 እና ከቁጥር 24 እስከ 26 ያለው ነው። እቺ ነገሮች ምናልባት ሁለት ወይም ሶስቱ ነገሮች አይተን እምነታችንን በዛ አቅጣጫ እንገነባዋለን። ደግሞ ዛሬ የአቴና ሰዎች ሆይ፣ ከቁጥር 23 ጀምሬ ላንብብላችሁ። የአቴና ሰዎች ሆይ፣ ምዕራፍ 17 ቁጥር 23፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ፣ ዓለሙንና በእርሱ ያለውን ሁሉ የፈጠረ አንደኛ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱ ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። አራት ነጥብ። እነዚህን ቁጥሮች ነው የምንመለከተው። ልድገመው ሐሳቡን። ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ሳታውቁ የምታመልኩትን እኔ እነግራችኋለሁ ወይም አስተዋውቃችኋለሁ ካለ በኋላ ሲያስተዋውቃቸው እግዚአብሔርን የመጀመሪያ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል፣ አንዳች እንደሚጎድለው በሰው እጅ አይገለገልም። አሁን ጳውሎስ እግዚአብሔርን ሊያስተዋውቅ የመጣበት መንገድ የመጀመሪያው ቁጥር ካያችሁት ዓለሙም በእርሱ ያለውን ሁሉ የፈጠረ ነው አላቸው። አሁን የማታውቁት ግን አምልኮ የሚገባው የማታውቁት ይሄንን ሁሉ ደርድራችሁ ዋናውን ግን ያጣችሁት ያንን ዋናውን የማታውቁትን ላስተዋውቃችሁ ፈልጋለሁ ብሎ especially ወደ ታች argument ኡ ስትመለከቱ ስዕል እንደሚስል ሰው ነው ጳውሎስ የሳለላቸው። ወደ እውነተኛው አምላክ ሲያመጣቸው ከባህሪው ጀምሮ ከነሱ ከፍጥረታቸው ጋር አወዳድሮት ቀጥሎ የእግዚአብሔርን ዓላማ ነው የገለጠላቸው። በጣም የሚገርም በወንጌል ስብከት ውስጥ የምታደንቁት የወንጌል ስብከት የሐዋርያ ሥራ ምዕራፍ 17 የሐዋርያው ጳውሎስ ስብከት ነው። ስለዚህ ምን አላቸው? የመጀመሪያ ሊገልጥላቸው የፈለገው አንደኛ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ ነው። አሁን እነሱ የሰሩት በእጃቸው ያበጁት አምላክ ራሱን ገልጦበታል የሚሉት ሐሳብ አላቸው። ስለዚህ ለሱ ማአት ከ3,000 በላይ አንዳንዶቹ ከ30,000 በላይ የአማልክት statue ያለበት ነው አቴና። በጣም ብዙ ብዙ የአማልክት እንቅስቃሴ የአምልኮ እንቅስቃሴ ያለበት ነው። የንግድ የፍልስፍና ማዕከል ስለሆነ በጣም ብዙ አይነት አምላክ አለ፣ ግን የማይታወቅ አምላክ የሚል መሰዊያ አላቸው። ማንኛውም አምላክ ራሱን ሲገልጥ እየተነቀለ ለሱ ይሰጠዋል፣ ሌላ አዲስ የማይታወቅ እያለ አማልክት ብዙ ናቸው ብሎ ነው የሚያምኑት። ስለዚህ የአማልክቶቹ ባህሪም የአማልክቶቹን በሰው ልጆች ያላቸው purpose ይታወቃል። ግን አማልክቶቻቸው እዚህ እንደምትመለከቱት በመጽሐፍ ውስጥ የተሰሩ ጣዖታቶች ናቸው። ስለዚህ ከእውነተኛው የአምላክ መልክ ሩቅ ስለሆኑ ሊጀምሩት የሚገባበትን አንድን እውቀት ጳውሎስ በግልጥ ያስቀምጥላቸዋል። ዓለሙንና በእርሱ ያለውን የፈጠረ ነው አለ። አምላክ ነው አለ። አምላክ እንደዚህ በእጆቻችሁ ልክ እንደሰራችሁት የሆነ ነገር እያደረጋችሁለት limited አድርጋችሁት በሆነ አራት ማዕዘን የሆነ ቦታ ላይ አስቀምጣችሁት ይሄንን የአምልኮ እንቅስቃሴ የምታደርጉለት አይደለም አለና የመጀመሪያ እግዚአብሔርን ሊገልጥበት የወደደበት እውቀት እግዚአብሔር ፈጣሪ ነው አላቸው። የሚፈጠር አይደለም አላቸው። የሚሰራ አይደለም፣ ሰሪ ነው አላቸው። እግዚአብሔር የሚበጅ አይደለም፣ አበጂ ነው አላቸው። እግዚአብሔር ምንድን ነው ብሎ ነው የጀመራቸው? ፈጣሪ ነው አለ። እና ሲፈጥር ደግሞ ዓለሙንና በዓለም ያለውን ሁሉ የሚል ቃል ነው የተጠቀመው። እዚህ ምድር ላይ የምታዩት ነገር ሁሉ ይሄንንም ዓለም ብሎ ጳውሎስ ፈጣሪ አለው ብሎ ነው ያስጀመራቸው። መጽሐፍ እግዚአብሔር ራሱን ከገለጠባቸው እውቀቶች መካከል የመጀመሪያውና ዋነኛው የእግዚአብሔር ፈጣሪነት ነው። ይሄንን እውቀት በባህሪ ውስጥ ስታውቁት በአማኝ ሕይወት ውስጥ የሚፈጥረው የእምነት ባህሪ አለ። ሁል ጊዜ የእምነት ባህሪ አለ ነው የምላችሁ። ማለት እምነት በመለኮት ዓለም መገለጥ በውስጣችሁ የሚፈጠር እርግጠኝነት ነው አይደለም? ዕብራውያን ምንድን ነው የሚለው? ተስፋ የምታደርጉት ብሎ አይደለም ያለው። ተስፋ የምታደርጉት ግን የማይታይ በእርሱ ላይ ያለ እርግጠኝነት ነው እምነት ይላል። 11 ላይ እምነት እንዴት ነው የተረጎመው? ተስፋ የምታደርጉት አለ አለ። ተስፋ የምታደርጉት አለ፣ ደግሞ ተስፋ የምታደርጉት ነገር የማይታይ ስለሆነ ተስፋ የምታደርጉትና የማይታየውን ነገር በውስጣችሁ እርግጠኛ የሚያደርገው እምነት ነው አለ። ግን ያ ነገር በእናንተ አይታይም እንጂ የሌለ አይደለም፣ አይጨበጥም እንጂ የማይሰራ አይደለም። ተስፋ ነው፣ አይታይም። በእምነት ግን እርግጠኝነቱ አለ ይላል። ያንን እምነት ሮሜ 10 ላይ ሲመጣ ከመስማት ነው ይላል፣ ከ revelation ነው። መገለጡ ሲመጣ ነው ሰዎች ወደ እምነት የሚመጡት ብሎ ዕብራውያን 11 ላይ አማኞች የተመሰከረላቸው ምንድን ነው ብሎ ነው የተረጎመልን። ምዕራፍ 11 ላይ ይህን የማይታየው አምላክ ላይ ያላቸው እርግጠኝነት ነው የእምነት አባቶች ያደረጋቸው እንጂ በእያንዳንዱ ትንንሽ detail ኦች ውስጥ አይደለም እምነታቸው የተፈተሸው ብሎ የማይታየው አምላክ በእነሱ ልብ ውስጥ የሚታይ የሆነ ተስፋ የሚያደርጉት እግዚአብሔር በልባቸው ላይ እርግጠኛ ሆነ የሚያውቁት የሆነላቸው እሱን የማይታይ እግዚአብሔር እሱ ተስፋ የሚያደርጉት እግዚአብሔር በእምነት እርግጠኝነትን ስላገኙ ነው የእምነት አባቶች የተባሉት። ጳውሎስ እነዚህ በትንንሽ ድንጋይ በተለያየ መንገድ የተቀረጸውን የአማልክትን መልክ ሊያጠፋባቸው ሲፈልግ የጀመረው እግዚአብሔር ምንድን ነው ብሎ ነው? ፈጣሪ ነው ብሎ ነው የጀመረው። እግዚአብሔር ምንድን ነው? ፈጣሪ ነው፣ ይፈጥራል። መፍጠር የሚባል ሐሳብ ነው የተጠቀመው። ወዳጆቼ፣ አሁን ላይ እግዚአብሔርን በማመን እንድንቀጥል የሚያደርገን ነገር ካለ ነገር የሚያበጅ፣ የተበላሸን የሚያስተካክል ሳይሆን የሌለን ነገር የሚያመጣ አድርገን ከማመን መጀመር አለብን። ሃሌሉያ። እግዚአብሔርን የሌለን ያመጣል ብላችሁ ካመናችሁ የትኛውንም ነገር ሲናገር እግዚአብሔርን አዎን አሜን ይሁን ለማለት አትቸገሩ። ፈጣሪ ነዋ፣ ይፈጥራል፣ በህይወታችሁ ይፈጥራል። ሁል ጊዜ ይሄንን ሳስብ ዮሐንስ 4 ላይ ያለችዋ ሳምራዊቷ ሴት ኢየሱስን ያላወቀችበትን እውቀት እና የኢየሱስን ጥያቄ የመለሰችበት መልስ የብዙዎቻችን የእምነት challenge እንደሆነ አስባለሁ። ትዝ ይላችኋል። መጣና ኢየሱስ ጉድጓዱ አጠገብ ቆሞ አንድ ጥያቄ ጠየቃት። ውሃ ጠጭኝ አላት። ውሃ ጠጭኝ ሲላት ምንድን ነው የመለሰችለት? አይሁዳዊ ስትሆን እኔ ሳምራዊ ከመሆን እንዴት ውሃ ጠጭኝ ትላለህ አለችው። ኢየሱስ ለዚህ ንግግሯ መልስ አድርጎ የሰጣት ምንድን ነው? ምንድን ነው ያላት? ይሄንን ውሃ የሚጠይቅሽ ማን መሆኑን ብታቂ ኖሮ ነው ያላት። አሁን ድርጊትሽን የሚፈጥረው የሚጠይቅሽ መለኮት እንደሆነ ብታቂ ኖሮ አላት። የሚጠይቅሽ በስጋ የተገለጠ ወልድ እግዚአብሔር እንደሆነ ብታቂ አላት። የሚጠይቅሽ ተስፋ የምታደርጊው ሰማይና ምድርን የሚያጣብቀው የአብ ልጅ እንደሆነ ብታቂ አላት። ሃሌሉያ። አሁን ይሄንን ጥያቄ እንድትመልሽልኝ የሚያደርግሽ ነገር ልመና አይደለም አላት። ስለኔ ያለሽ understanding ነው እያለ አላት። አታውቂውም አላት። ከዛ ምን አለችው መሰላችሁ? አንተ ማንም ሁን አለችው። ውሃ ግን እንደማትሰጠኝ ያረጋገጥኩት ነገር አለችው፣ ጉድጓዱ ጥልቅ ነው፣ እጅ ላይ ጣሳ የለህም አለችው። ማለት እሱ ሲሰጥ ልክ እንደሷ በሆነ መንገድ የሚሰጥ መስሏታል። የሌለን ቀጥሎ ቤቷ ሊያስገባላት እንደሚችል አላወቀችም። ያለ ጣሳ ውሃ እንደሚሰጣት፣ ያለ ጉድጓድ እንደሚያረካት አልገባትም። ኢየሱስ እኔ ማን እንደሆንክ ብታውቂ አላት። በጣም ብዙዎቻችን የእሷ አይነት እምነት ነው ያለን። እግዚአብሔር የሆነ ነገር እንደሚያደርግልን ስናስብ ጣሳ አለህ ወይ ነው የምንለው፣ አይደለም? ጉድጓዱ ይቀርብሃል ወይ ነው የምንለው። የሚችለው means ኦች ካሉት ብቻ ነው የሚመስለን። እግዚአብሔር እኛን የሚረዳበት means ካለው ይመስለናል የሚረዳን። Means ሳይኖረው እንደሚረዳን እንድናምን መጽሐፍ አንድ የእግዚአብሔርን ባህሪ እንድንረዳ ብቻ ነው የሚያደርገን። እግዚአብሔር ፈጣሪ ነው። እስኪ እግዚአብሔር ፈጣሪ ነው በሉ። ይፈጥራል፣ ይፈጥራል። አይገርምም? እግዚአብሔር ልብ እንደሚፈጥር ታውቃለህ? ልብ በጣም ከሚገርሙኝ የወንጌል የእግዚአብሔር ቃል እውነቶች መካከል የሳኦል የልብ ለውጥ ነው። ትንቢቱን ነግሮት ከጨረሰ በኋላ ነብዩ ከነብዩም ዞር ሲል አይደለም የሚለው፣ አህያ ሲፈልግ የነበረው ሰውዬ ሄዶ ስለ መንግስት ነገር አወራው። ስለ መንግስት ነገር የሰማው ሰምቶ በጣም ምንም አልተገረምም ሰውዬው። ልክ ከሰውየው ከነብዩ ዞር ሲል ይላል እግዚአብሔር ይላል ሌላ ልብ ፈጠረለት፣ ለወጠው ልቡን ይላል። አንዳንድ ነገር በእናንተ እግዚአብሔር የሚጠቀመው means ስላለው አይደለም፣ ራሱ እግዚአብሔር means ስለሚሆን። ሃሌሉያ። አንዳንድ ለማመን እንዲቀለን ከፈለግን፣ እንደ እውር እግዚአብሔርን እንድናምነው ካስፈለገ ሊገባን የሚያስፈልግ አንድ ባህሪ እግዚአብሔር ፈጣሪ ነው። ሃሌሉያ። የሌለን እንዳለ አድርጎ ይጠራል፣ ለሙታን ህይወትን ይሰጣል። አዎ እግዚአብሔር ፈጣሪ ነው ሲበሉ ይፈጥራል ነው የሚላቸው። ዓለሙንና በዓለም ውስጥ ያሉትን ሁሉ አለና የፈጠረ አምላክ ነው አላቸው። ትንሽ የምትረዱት አይደለም አለ፣ የምታግዙት አይደለም አለ፣ የሆነ ነገር የምትሰሩለት አይደለም አለ፣ እሱ ፈጣሪ ነው አለ። የምናመልከው አምላክ ፈጣሪ እንደሆነ ከማመን መጀመር የሚቀጥሉ የተስፋ መንገዶቻችን ላይ እርግጠኛ ሆነን እንድንሄድ እናደርጋለን። ንግግሩ ላይ እንድንደገፍ ያደርገናል። ታውቃላችሁ፣ ንግግሩ ላይ እንድንደገፍ፣ rely እንድናደርግ፣ ድግፍ እንድንል፣ ቃሉ ነገሩን እንደሚያመጣ፣ ቃሉ ነገሩን ወደ መገኘት እንደሚያመጣ ማመን እንድንጀምር ያደርገናል። ነገሩን በቃሉ ጉልበት እንደሚፈጥረው፣ በቃሉ ጉልበት የሌሉ ነገሮችን ወደ መገኘት እንደሚያመጣ። ሃሌሉያ! ኢየሱስ ጌታ ነው። አምላካችን ፈጣሪ ነው። ሃሌሉያ!
አምላክሽ ፈጣሪ ነው፣ አምላክ ፈጣሪ ነው። ሃሌሉያ! ያለውን ነገር ያመጣል እግዚአብሔር። ስለዚህ ጳውሎስ ለአቴና ሰዎች የጀመረው የምትሰሩት አይደለም፣ የምትሰሩለትም አይደለም፣ እሱ ራሱ ፈጣሪ ነው አላቸውና የምታዩትን ዓለም አያችሁት? አዎ፣ በእርሱ ያለው ሁሉ ምኑ ውሃው፣ ሸንተረሩ፣ ጋራው፣ ተራራው ሁሉ አምጫለዋል ያመጣዋል አንተን ራስህን ብሎ ቀጥሎ ፈጣሪነት ውስጥ ህይወትንና እስትንፋስን ይሰጣል ይላል። አንተ እንኳን ሕያው ሆነህ የምትኖረው እሱ ስላበጀህ ነው የሚል ነው argument ኡን የሚሰራው። ስለዚህ አምላካችንን ስናስብ የመጀመሪያ መገለጡ ልክ እንደ አሕዛብ በዚህ ከአሕዛብ ወንጌሎች መካከል አንደኛው ለአሕዛብ የሚነገር ወንጌል እግዚአብሔር ፈጣሪ ነው። ለብሉይ ኪዳን ከኪዳኑ ነው ተስፋ የሰጣችሁ ኢየሱስ ነው አይደለም? ከተስፋው ነው፣ ከዛው ከተስፋው ነው፣ ራሱ ቀድሞ ከገለጠበት መጽሐፍ ነው ወንጌል የሚሰበክላቸው። ለአሕዛብ ግን ሲመጣ እግዚአብሔር መገለጥ ያለበት እነሱ ከሚያምኑት የጣዖት አምልኮ ለማውጣት የመጀመሪያ የአምላክ ባህሪ መገለጥ እግዚአብሔር ፈጣሪ ነው የሚል ነው። እግዚአብሔር ፈጣሪ ነው የሚለውን ነገር ምን ማለት ነው? የተወሰኑ ነገሮችን እንድናስብ ፈልጋለሁ። እኔ ከእግዚአብሔር የፈጣሪነት ባህሪ መካከል ከምገረምበት ነገሮች አንደኛው እግዚአብሔር የ concept ፈጣሪ መሆኑ ነው። አሁን እኛ የሌለ ነገር ማሰብ አንችልም። ያለ ነገር modified ማድረግ ነው የሚችለው አእምሯችን እንኳን፣ ታውቃላችሁ፣ ካየነው ከሰማነው ምናምን ነው። እግዚአብሔር አሁን ሰማይ አለ ሲል ስለ ሰማይ ከእግዚአብሔር ቀድሞ የሚያውቅ የለም። ሐሳቡን ነው በመጀመሪያ ያለው። እግዚአብሔር ሐሳብ ይፈጥራል፣ ከዛ ነገሩን ያመጣዋል። እሺ፣ ይሄንን ዓለም ሁሉ ስታዩት ካለው ነገር ከተበላሸው ሰው ለማስተካከል እየኮረጀ ወይም ደግሞ የሚመስሉ ነገሮችን በቴክኖሎጂም በተለያየ እግዚአብሔር ለሰው ልጆች በሰጠው ጥበብ ወደዚህ ዓለም ወደ መገኘት አምጥቷል። እግዚአብሔር ግን የመጀመሪያ የሚገርመው ባህሪው የሐሳብ ፈጣሪ መሆኑ ነው። Concept ም ፈጣሪ ነው። የ concept ነው የምላችሁ። ሁሉ ነገር ያያችሁት ሁሉ ከእግዚአብሔር ውስጥ የጀመሩ ናቸው። አንድ አካል ፈጣሪ ነው ማለት የነገሩ ጀማሪ ነው ማለት ነው። የመጀመሪያ ባህሪው እግዚአብሔር ዓለሙንና በዓለሙ ያለው ሁሉ ጌታ ነው፣ አምላክ ነው ሲል ምን እያላቸው ነው? ይህንን ነገር ወደ መገኘት ያመጣ የዚህ ዓለም ጀማሪና አስገኚ እሱ ነው ነው እያላቸው ያለው። ትንሽ አይደለም የሚል የዚህ የምታዩት ነባራዊ ነገር ሁሉ የምትነኩት የምትዳስሱት የፀሐይዋ መውጣት፣ የውሃው የዝናቡ መዝነብ፣ የዚህ ሁሉ እንቅስቃሴ ባለቤት አለ እያላቸው ነው ያለው። ስለዚህ እሱን ከማስተዋወቅ ነው የጀመረው። እግዚአብሔር ፈጣሪነት ውስጥ ሁለት ነገሮችን እንድናቅ ያስፈልጋል። እግዚአብሔር ፈጣሪ ውስጥ አብሮ የተገለጠ አንደኛው የሁሉ ነገር ባለቤትነት ነው። አንድን አካል የአንድ ነገር ፈጣሪ ከሆነ የነገሩ ባለቤት ነው፣ ባለቤት ነው። ብዙ ሰዎች እንደሚያስቡት አይደለም። እቺ ዓለም ባለቤት አላት። ታውቃለህ፣ ባለቤት አለው። ይሄ ዓለም ምድርና ሰማይ own የሚያደርገው ባለቤት አለው። እግዚአብሔር ፈጣሪ ነው ስንል፣ ዓለሙና በዓለሙ ያለው ፈጣሪ ነው ስንል እግዚአብሔር የነገሩ ባለቤት ነው እያለ ነው። ባለቤት ነው። ዘዳግም 10:14 ላይ የሚነግር አንደኛው ሰማይም ምድርም ሞላዋ ይልና የእግዚአብሔር ናት ይላል። ሁሉ ሰማይና ምድር ሞላው ሁሉ ነገር የመጀመሪያ ደረጃ ላይ መጽሐፍ የነገረን የእግዚአብሔር ነው ይላል። አንዳንዴ የእግዚአብሔር አይመስለንም። እግዚአብሔር በዚህ ዓለም ላይ ስልጣን ያለው አይመስለንም። እግዚአብሔር ስልጣን አለው የሚል ነው። እግዚአብሔር ፈጣሪ ነው ካልን በሉዓላዊነቱ ሰማይን ምድርን ሞላውን ነገር የባለቤትነት መብቱ ብቻ ሳይሆን የባለቤትነቱ ድርጊት የእሱ ነው የሚል ሐሳብ አለበት። ዘዳግም 10:14 ላይ ሰማይ ምድር ሞላዋ የእግዚአብሔር ናት። ፈጣሪ ነው ስትሉ እግዚአብሔር የዚህ ዓለም ባለቤት ነው እያለ ነው። የዚህ ዓለም ባለቤት ማንም አይደለም። መንግስታት አይደሉም፣ ነገስታት አይደሉም፣ የሀገሩ ባለቤት ንጉሶች አይደሉም። እግዚአብሔር የሰማይና የምድር ባለቤት ነው። በቃ አለቀ። ባለቤት ነው። ለዚህ ነው እግዚአብሔር የሰጣችሁ ነገር የእናንተ የሚሆነው። አይገርምም?
ያለው የሚሆንለት በዚህ ዓለም ላይ እግዚአብሔር ባለቤት ስለሆነ ነው። የዓለሙ የሰማይና የምድር ባለቤት ስለሆነ እግዚአብሔር እንደዛ ያደርጋል። የእግዚአብሔር የሁሉ ባለቤት ከሆነ ለእርሱ በመስጠት ደስ የምናሰኘው ነገር የለም። አሁን ለምሳሌ የእሱ የሆነ ነገር መስጠት የሌለውን ልትሰጡት አትችሉም ለእግዚአብሔር። ለዚህ ነው መጽሐፍ ቅዱሳችን ላይ በኢሳይያስ 66 ላይ በጣም የእግዚአብሔርን ፈጣሪነት ስታስቡ አብሮ ከእናንተ የሚጠብቀውን ነገር እንድታስቡ ያደርጋል። መጽሐፍ ነው የሚለው፣ ለእግዚአብሔር ምን ትሰጠዋለህ ብሎ ጠየቀ። አይደል ያለው? 66 ላይ ምን ትሰጠዋለህ ይላል። ከዛ ምድርም ሞላውም የእሱ ናት ይላል። በተራሮች ላይ ያሉ እንትኖች ሁሉ፣ እጽዋቶች፣ በጉ፣ ፍየሉ፣ ሁሉ ነገር ለሱ፣ የትኛውን ትሰዋለታለህ አለ። እግዚአብሔር የአሪፍ በግ ይዤ ልመጣ ብትለው ለኪዳኑ ሕዝብ የተነገረ ነው። ደስ ልታሰኘው አትችልም። ለምንድን ነው ይላል እዛ ላይ፣ ሁሉ የሱ ስለሆነ፣ ሁሉ የሱ ስለሆነ በመስጠት የእግዚአብሔር ያልሆነ ነገር መስጠት አይቻልም ነው የሚለን መጽሐፍ። ግን እግዚአብሔር ምን ይፈልጋል ያለን ኢሳይያስ 66 2 ቁጥር 2 ላይ ወደ አንድ አካል ይመለከታል አለ። ወደ ማ ሲባል ልቡ ትሁት ወደ ሆነና በቃሉ ወደሚንቀጠቀጥ ይመለከታል። አሁን እግዚአብሔርን በጣም ደስ የሚያሰኘው ወርቅ ይዘህለት መጥተህ ይኸውልህ ወርቅ ብትለው እግዚአብሔር ምን ታውቃለህ? የኔ ነው ነው የሚልህ። የኔ ነው ይልሃል። ወርቁ ብሩ በሺ ተራሮች ላይ ያሉ አውራ በግና ፍየል አለና የኔ ነው አለና የትኛውን ሰውተህ ደስ ታሰኘኛለህ ነው ያለው። የትኛውን ሰጥታችሁ እና በጣም ብዙ ጊዜ የ church እንቅስቃሴ ውስጥ በሆነ ድግስ ደስ ልናሰኘው ነው የምንፈልገው ባለው ነገር ማለት ነው። የሰውየው ልብ ትዕቢተኛ ነው። ከዛ በቃ ሆያ ሆዬ ነው የሚያበዛው ሰውየው። በቃ ግርግር አብዝቶ መጽሐፍ መጣና ምንም ሰጥተኸኝ ደስ አታሰኘኝም ካለ በኋላ በአንድ ነገር ብቻ በሰው ዓለም ውስጥ ደስ ይለኛል ካለ በኋላ ልቡ ትሁት የሆነ በቃሌም የሚንቀጠቀጣል። እግዚአብሔር ሲያወራ የሚፈራ ሰው፣ አሁን እግዚአብሔርን ደስ ለማሰኘው ሰው ካሰበ ከመስጠት መጀመር አይደለም ያለበት፣ በቃሉ ከመንቀጥቀጥ ነው መጀመር ያለበት ይላል። ልቡን ትሁት ከማድረግ ነው መጀመር ያለበት ነው የሚለን። እግዚአብሔር ራሱ ከተናገረው ነገር ውስጥ ማለት ነው። ሰጥታችሁኝ ደስ ልታሰኙኝ አትችሉም ነው የሚለው። መስጠት wrong ነው አይደለም እያለ ያለው፣ ግን ደስ የምሰኘው ግን በትሁት ልብ ነው። ደስ የምሰኘው በተሰበረ ልብ ነው። ደስ የምሰኘው በቃሌ በሚንቀጠቀጥ ነው። አሁን ለእኛ ለእግዚአብሔር ቤት ልንሰራለት ነው የምንታገለው ብዙ ጊዜ ገንብተንለት ምን ብለን ምናምን ብሎ ልቡ ግን ከትህትና መራቅ፣ በፍጹም እግዚአብሔር ራሱን ከገለጠባቸው ነገሮች ሁሉ የኔ ነው ብሏል። ለዚህ ነው ዳዊት ምን አለ? ሁሉን ለእግዚአብሔር ከሰጠ በኋላ ተዋግቶ፣ by the way ዳዊት ተዋግቶ እኮ ነው፣ ተዋግቶ ከብዙ ነገስታት የማረከው ወርቁን ብሩን አጠራቅሞ የሚገባውን ካደረገ በኋላ ለእግዚአብሔር ቤት ፍቅር ስላለኝ የገዛ ገንዘቤን ሰጠው ካለ በኋላ ጸሎቱን ካያችሁት የዳዊት ምንድን ነው ያለው መሰላችሁ? የሰጠው ሁሉ ካንተ የተቀበልኩት ነው ነው ያለው። እንደዛ ነው የመለሰው። ሲዘጋው ምንድን ነው ያለው መሰላችሁ? የተቀበልኩት ሁሉ፣ የሰጠው ሁሉ ነው ያለው። ማአት ወርቅ በብዙ በጆንያ በጆንያ ወርቅ ሰጥቶ ማለት ነው። ነፍሱን life ኡን risk አድርጎ ተዋግቶ እንደ ንጉሥ የማረከው፣ ከኃያሎቹ የተካፈለው፣ ለልጆቹ ሊሰጠው የሚችለው ነው የምላችሁ። አምጥቶ ለእግዚአብሔር ከሰጠ በኋላ ምን አለው? የሰጠው ሁሉ ካንተ የተቀበልኩት ነው አለ። የእኔ የሆነ ነገር ልሰጥ አልችልም ስለሌለኝ አለው። እግዚአብሔር ደስ የሚሰኘው ብሎ የነገረን በቃሉ የሚንቀጠቀጥ እና ትሁት ልብ ነው። አያችሁ፣ ይሄንን ነፍሳችን align ብታደርግልን ማለት ከእግዚአብሔር ጋር ባለን relationship የነፍሳችን ትህትና በቃሉ ከመንቀጥቀጥ ውስጥ ቢወጣልን ነው የምላችሁ። እግዚአብሔር ከሚፈልጋቸው ነገሮች በዋነኛው ነው ደስ የምናሰኘው። ስለዚህ የእግዚአብሔር ፈጣሪነት ውስጥ እግዚአብሔር የሁሉ ነገር ባለቤት ነው። የሁሉ ባለቤትነት ውስጥ ከእሱ ጋር ባለን relationship የሌለውን ልንሰጠው አንችልም። እግዚአብሔር በመስጠት የጠየቀን ነገር በሚመጣው ቃል መንቀጥቀጥ ነው ብሎ መጽሐፍ ነገረን። ሁለተኛ የፈጣሪነት ባህሪ ውስጥ ያለው ሌላው የፈጠረውን ነገር እግዚአብሔር ጠባቂ ነው። እዚች ጋር አንድ ቃል ብነግራችሁ ደስ ይለኛል። የእግዚአብሔር ፈጣሪነት ውስጥ ቀጥሎ ባለው ውስጥ አነሳዋለሁ። ሁለተኛው በእግዚአብሔር ፈጣሪነት ውስጥ ልናስበው የሚገባው ባለቤትነት ብቻ ሳይሆን እግዚአብሔር የፈጠረው ነገር sustainer ነው፣ ደጋፊ ነው። አሁን እግዚአብሔር ፈጠረው ብቻ ሳይሆን የፈጠረውን ነገር በስልጣኑ ቃል ደግፎ የያዘ እሱ ነው። እና ሁሌም በፈጣሪነት ውስጥ ባለቤት እሱ ስለሆነ የነገሩ መጽናት በፈጣሪነት ባህሪ ውስጥ ነው ያለው። ስለዚህ እግዚአብሔር ፈጣሪ ነው ስንል at the same time የፈጠረውን ነገር sustain አድራጊ፣ አክራሚ፣ አቆይ፣ maintain አድራጊ ነው። በጣም ብዙ ዜናዎች ሰምተናል። አሁንም የተወሰነ ነገር check ብታደርጉ ናሳ ምድር ያበቃላታል የተባሉ ብዙ ቀናቶች ነበሩ ከዚህ በፊት። የሆነ እንትን ከምናምን ድንጋይ እየመጣ ነው ይላችኋል። የሆነ ድንጋይ እየመጣ ነው ምድርን ሊመታት ማለት ነው። አሁን የምትንቀጠቀጠው፣ አሁን ድንጋይ ይመጣል ስትል የምትንቀጠቀጠው እግዚአብሔር የምድር ባለቤት እንደሆነ ሳይገባ ሲቀር ገብቷ ትንቀጠቀጣለህ። ወይኔ የመጣውን ኮከቡ ምድርን ግቡ ሲያደርጋት። እኔ አሁን ለዚህ ነው የአሳፍ ልጆች ሲዘምሩ ምን አለ? ምድር ብትናወጥ፣ ምድርን አንድ የሚያናውጥ ነገር ናሳ የተነበየው ትንቢት ብቻ ነው። የሆነ ድንጋይ መጥቶ ሲገጫት ነው፣ ኮከብ መጥቶ ከገጫት ነው እንጂ የምትናወጠው ዝም ብላማ አትናወጥም። ተራሮች ወደ ባህር ልብ ቢወሰዱ አለና እኛ አንፈራም ብሎ አንተ ከኛ ጋር ነህ ያለው። በፈጣሪነት ውስጥ ያለ አንድ እውቀት እግዚአብሔር የፈጠረውን ነገር አጽኚ ነው። በየትኛውም ጉዳይ የጀመረው እግዚአብሔር ነው ባላችሁት ጉዳይ ላይ እሱ ፈጣሪ ከሆነ፣ የነገሩ ባለቤት ከሆነ፣ at the same time እግዚአብሔር የነገሩ sustainer ነው፣ የነገሩ አጽኚ ነው። አሁን እንዳትጨነቁ ከሚያደርጋችሁ እውቀቶች መካከል ይሄ ዓለም ባለቤት አለው የሚል፣ ምንም ነገር መጥቶ እንደፈለገ ሊያደርገው አይችልም። ባለቤቱ እስካልፈቀደ ድረስ ዓለም በሂደት ውስጥ አኑሮታል። ግን still limitation ግን አለበት። እግዚአብሔር የሚከለክለው ብዙ ነገር አለ። እንደ ብዙ ሰዎች ትንቢት፣ እንደ ሳይንስማ ቀመር ምድር እኮ ከጠፋች ቆይታለች። እና ለምሳሌ 2000 ላይ እዚህ ሀገርም መቼም ብዙ ሰው ተንቀጥቅጧል። ኮምፒውተሩ ይጠፋል ተብሎ፣ አውሮፕላን ይጋጫል፣ flight ሁሉ ቀንሶ ነበረ። እዚህ ይላችኋል። በቃ እንትን ነው የዓለም ማብቂያ ምናምን፣ system ሁሉ collapse። ከዛ በኋላ ደግሞ 2012 ላይ፣ 2012 እንደውም ፊልም ሁሉ አለ። 2012 የሚባል ራሱ ፊልም አለ። ዓለም ያበቃላታል የሚል። ንጉሱ ሳይመጣ እንደማያበቃላት ማወቅ ጥሩ ነው። ንጉሱ ሲመጣ ነው የሚያበቃላት። ለዚህ ነው ቀጥሎ ባለው ውስጥ አነሳላችኋለሁ። ይህቺ ምድር ባለቤት እንዳላት፣ ባለቤቱም እግዚአብሔር እንደሆነ መዝሙረ ዳዊት 102 ላይ ገልጾታል። ምን ይላል? እንደውም የሰማይና የምድር ጌታ ነው የሚለው ውስጥ ምድርን ብቻ ሰማይን ይነግርና ቁጥር 27፣ መዝሙር 102 ቁጥር 27 ላይ ሁሉን ታስረጃለህ ያረጃሉ ካለ በኋላ ሁሉን እንደ መጎናጸፊያ ትለውጣቸዋለህ ይላል። ይለወጡማል ይላል። እንደ ጃኬት ያወልቃቸዋል ይወልቃሉ ይላል። አይገርም? መጎናጸፊያ ምንድን ታውቃላችሁ? የሚደረብ ልብስ ማለት ነው። ምን እንደሚል ታውቃላችሁ? ሰማይና ምድርን የፈጠርክ አንተ ነህ፣ እነሱ ይለወጣሉ፣ አንተ ለዘላለም ጸንተህ ትኖራለህ ካለ በኋላ ምድርንና ሰማይን እንደ መጎናጸፊያ ትለውጣቸዋለህ ይለወጡማል ይላል። ሰማይን ተለወጥ ሲለው ሌላ ሰማይ ያመጣል። አንድ ቀን አለ ይሄንን ሰማይ ልክ እንደጠራው ሂድ ሲለው የሚሄድበት። እግዚአብሔር ይለውጣቸዋል ብሎ ነው የነገረን። ለምንድን ነው ካላችሁ ባለቤታቸው ስለሆነ ነው። አሜን ነው ወይ? ሰማይና ሲለው እንደመጣለት ሰማይን ሂድ ሲለው ይሄድለታል። ምድርን ነይ ብሎ እንዳመጣት ምድርን ሊያወስዳት በፈለገ ጊዜ ይወስዳታል። ይሄ ከምን የመጣ ነው? የሁሉ ነገር ፈጣሪ ነው ብሎ ያንን የገለጠበት ቃል የሰማይና የምድር ጌታ ነው ይላል። ጌታ የሚለው ቃል አምላክ ወይም እግዚአብሔር ማለት ነው። የግሪክ የብሉይ ኪዳን ትርጉም Septuagint ይባላል። እግዚአብሔር የሚለውን ጌታ ጌታ እያሉ ነው የተረጎሙት። አዲስ ኪዳን በግሪክ ነው የተጻፈው፣ ለእውቀታችሁ እንዲሆናችሁ ነው። አዲስ ኪዳን ላይ የሰማይና የምድር ጌታ ነው የሚለው ቃል፣ የግሪክ ጌታ የሚለው Lord የሚለው ቃል አምላክ ወይም እግዚአብሔር ማለት ነው። አብዛኛው ኢየሱስ ጌታ ነው የሚለው የፈጣሪነቱን የአምላክነቱን ማሳያ ነው። በግሪክ ቋንቋ ውስጥ ግሪክ ብሉይ ኪዳኑን ሲተረጉሙ እግዚአብሔር አምላክ ነው የሚለውን ቃል እግዚአብሔር ጌታ ነው ብሎ ነው የተረጎሙት። ለዚህ ነው ጌታ ነው የሚለው የሰማይና የምድር አምላክና ባለቤት ነው ይላል። አምላክና ባለቤትነቱ ደግሞ ልክ እንዳልኳችሁ የሚገለጥበት መንገድ ምድርን ሲያስረጃት ታረጃለች፣ ሲጠራት ልክ እንደመጣች ሂጂ ሲላት ትሄዳለች። መዝሙር 102 ቁጥር 27 ላይ ትለውጣቸዋለህ ይለወጡማል ይላል።
እንደ መጎናጸፊያ ይላል። እንደ መጎናጸፊያ ትለውጣቸዋለህ ይለወጡማል የሚል ሐሳብ አለው። ሰማይ ተጠርቶ እንደመጣ ሂድ ተብሎ ይሄዳል። አንድ ቀን ምንም ጥያቄ የሌለው ነው። እዚች ጋር ሐጌ ምዕራፍ 2:6 እና 7 ላይ አንድ person ብቻ ነው ያለው ሰማይና ምድርን ማናወጥ የሚችል ብሎ ነው መጽሐፍ ቅዱስ የገለጠልን። ለምሳሌ በጣም ብዙ ነገሮች ምድርን አናውጠዋል አይደለም? ብዙ ብዙ ጦርነት ያናውጣል፣ ብዙ ምናምን። ሰማይና ምድርን ደግሜ አናውጣል ያለ እሱ ብቻ ነው። ባለቤታቸው ስለሆነ ሲያናውጣቸው ይናወጣሉ ነው የሚለን። የሚጸናው እንዲጸና ዕብራውያን ላይ እንደውም መጥቶ ደግሞታል። አንድ person ብቻ አለ ሰማይንም ምድርንም የሚያናውጥ፣ ሲያናውጣቸው የሚናወጡለት ባለቤት የሆነ አንድ አካል ብቻ ነው። በመጽሐፍ ቅዱስ ታሪክ ውስጥም በየትኛውም ታሪክ ውስጥም ሰማይና ምድርን የሚያናውጥ person አታገኙ። ይሄ ሰማይና ምድርን የሚያናውጥ ነው የሚባል የለም። አንድ ነው ያለው። እሱም ፖልስ የገለጠው የነዚህ ነገሮች ፈጣሪ የነዚህ ነገሮች ባለቤት ነው ብሎ ስለገለጠው ነው። እግዚአብሔር የሰማይና የምድር ባለቤት መሆኑን የገለጠበት መንገድ በንግግሮች ውስጥ ሁለቱንም መለወጥ፣ ማስረጀት፣ ማባረር፣ መጥራት፣ ማናወጥ የሚችል አድርጎ ነው ራሱን የገለጠው። ሐጌ ምዕራፍ 2 ቁጥር 6 እና 7 ላይ አንድ ጊዜ ደግሜ ይልና ሰማይና ምድርን አናውጣል ይላል። ነገሩ የ parable ንግግር ነው። የንግግሩ ምሳሌያዊ ንግግር ነው። ሰማይንና ምድርን ግን ማናወጥ የሚችል ብሎ ራሱን የገለጠ ሁሉን ነገር በአንድ ጊዜ መንካት የሚችል አድርጎ ራሱን የገለጠ የነገሩ ባለቤት ነው። የባለቤትነቱ መብቱ ደግሞ ፈጣሪነቱ ላይ የጀመረ ነው የሚል ሐሳብ አለው። የሰማይና የምድር የሚለውን ነው። የሁሉ ጌታ ነው፣ የሰማይና የምድር የሚል ነው። ሶስተኛ ጳውሎስ እግዚአብሔርን ያስተዋወቀበት አንድ ቃል እነሱን የተወሰኑትን ብዬ እንጸልያለን። እጅ በሰራው መቅደስ አይኖርም አለ። እሱ የሰማይና የምድር ጌታ ከሆነ፣ የእነዚህ ሁሉ ነገሮች ባለቤት ከሆነ እንዴት ሰዎች በሰሩለት ውስጥ ይኖራል የሚል ሐሳብ ነው የሚያነሳላቸው። እችኛዋን በ logic እንድናስባት ያስፈልጋል። ሰው በሰራው አይኖርም የሚለው ቃል ከፈጣሪነቱ አንጻር ነው የተረጎመላቸው። ፈጣሪ ከሆነ እነዚህ ነገሮች ከመጀመራቸው በፊት እየኖረ የነበረ ነው። አንደኛው ከፈጠራቸው ነገር በፊት፣ ከምንሰራለት ነገር በፊት የነበረ ነው። ስለዚህ የነበረ መኖሩን ለማሳየት ሰው ከሰራለት ነገር በፊት ያለ ነው የሚል ነው። ሰው እጅ በሰራ ውስጥ አይኖርም ነው። በጣም ብዙ ሃይማኖቶች ሞኝ የሚሆኑበት አንደኛው አስተሳሰብ ይሄ ነው። እግዚአብሔር ከነሱ እኩል የጀመረ ይመስላቸዋል። የሰሩበት ቦታ ላይ ብቻ ያለ የሚመስላቸው፣ ከዛ ቦታ ከሌላችሁ እሱ የሌለ የሚመስላቸው፣ እግዚአብሔርን እነሱ ዲዛይን ባደረጉት ነገር ውስጥ ብቻ የሚያስቡ። ጳውሎስ ፈጣሪ ነው ይላቸውና ፈጣሪነት ውስጥ ሊነግራቸው የፈለገው ነገር በዚች እናንተ በሰራችሁት ውስጥ comprehend የምታደርጉት ግን አይደለም አላቸው። ፈጣሪ ከሆነ እናንተ ከሰራችሁት ነገር በፊት ነበር ነው። ከዛ በፊት ደግሞ ከነበረ እግዚአብሔር እዚህ ውስጥ በመኖር አልጀመረም፣ ይሄ ነገር ሊይዘው አይችልም የሚል ሐሳብ ነው። ይህንን ከህንፃ ብቻ አንጻር ማሰብ ጥሩ አይደለም። አንዳንድ ሰው የራሱ እግዚአብሔር አለው። የራሱ አእምሮ ውስጥ ለእግዚአብሔር የሰራለት ቤቶች አሉት፣ የሰራለት ሐሳቦች አሉ። በቃ እንደ ሃይማኖት እንስልለታለን። የሆነች ነገር እናደርግና እግዚአብሔር እዚህ ውስጥ ብቻ ነው ያለው እንለዋለን። በጣም ችግራችን ታውቃላችሁ፣ በሰራነው ውስጥ እንዲኖር መፈለጋችን ነው። አንዳንዴ እግዚአብሔርን በብዙ መለቀቅ እንዳናየው የሚያደርገው። እንደ church እናሰምርለታለን። የሰዎች አራት ማደርገው በዚህ ውስጥ ነው የምትሰራው እንለዋለን። ህንፃውን ብቻ እንዳታስቡ፣ thought ኦቻችን limitation ያለባቸው ናቸው። አችኛዋ ነገር አጥር ሰርተንለት በዚህ ከሆነ ትሰራለህ እንለዋለን። ለዚህ ነው ጳውሎስ መጣና ከሁሉ ነገር በፊት የነበረ ከሆነ እኛ ልናስጀምረውና እኛ ልናስቀጥለው የማንችል ይላል። እኛ ደግሞ ልንሰራውና እኛ አጥር ልናበጅለት አንችልም ይላቸዋል። ይሄንን የጠቀለለበት እውቀት እግዚአብሔር የነገር ጀማሪ ነው፣ የሐሳብ ጀማሪ ነው።
እግዚአብሔር የመጣበት መገለጥ ጀማሪ ነው የሚለውን ሐሳብ ከገለጠላቸው በኋላ ነው። አስቡት፣ በእኛ አእምሮ ውስጥ የሰራንለት ቤት አለ ወይ ለእግዚአብሔር? የሰራንለት ማለት ነው። እግዚአብሔር በዚች ነገር ውስጥ ብቻ ነው፣ በዚህ ብቻ ነው የሚያደርገው፣ እችን ብቻ ነው የሚሰራው ብለን አጥር እናበጅለታለን በጣም ብዙ ጊዜ። የእግዚአብሔርን መለቀቅ እንድናይ ከሚረዱን ነገሮች መካከል በሐሳብም በእምነትም የሰራንለትን ቤት ከማፍረስ ስንጀምር ነው። ፈጣሪ ነህ ስንል ነው። አንተ ነህ ስንለው፣ ጀማሪ አንተ ነህ ስንለው ነው። ስለዚህ እጅ በሰራው መቅደስ አይኖርም ይላል። ከመቅደሱ በፊት ነበር የሚል ነው። ሁለተኛው ልንወስነው አንችልም ነው። እዚህ ጋር አንድ ቃል እናሳ፣ በመጀመሪያው ኪዳን ውስጥ የተሰራለት መቅደስ የሚል ሰው ሊኖር ይችላል። ታውቃላችሁ፣ አንደኛ ነገሥት ምዕራፍ 8 ቁጥር 20 ላይ ሰለሞን እንደዚህ አለ፣ እነሆ ሰማይ የሰማያት ሰማይ ይይዙ ዘንድ ከቶ አይችሉም አለ። እንደዚህ ነው ያለው። እነሆ ሰማይ የሰማያት ሰማይ አንተን ይይዙ ዘንድ ከቶ አይችሉም አለና እና ላንተ ምን አይነት ቤት ነው የምንሰራልህ ብሎ ጠየቀ። ምን እንዳለ ታውቃላችሁ? ቁጥር 8 ላይ ሲመጣ፣ ቁጥር 20 ላይ፣ ምዕራፍ 8 ቁጥር 20 ላይ እግዚአብሔር ሆይ አለው፣ ለእስራኤል አምላክ ለእግዚአብሔር ስም ቤት እሰራለሁ ነው ያለው። መቅደሱ ለእግዚአብሔር የተሰራ አይደለም። Basically የመጀመሪያው statement ላይ ካያችሁት ለስሙ ይላል። እሱንማ ሲገልጠው ምን አለ? እነሆ ሰማይ የሰማያት ሰማይ ይይዙ ዘንድ ከቶ አይችሉም ካለ በኋላ ለእስራኤል አምላክ ለእግዚአብሔር ስም መቅደሱን እንሰራለን ያለው። መቅደሱ basically የተሰራው ለእግዚአብሔር ሳይሆን ለስሙ ነው። ስሙ የሚያድርበት አይገርም እንጂ ማለት ሁላችን ቤት ሰርተን እኮ እንገባበታለን፣ ለስማችን አይደለም። ስሙ ብቻ ነው። ቁጥር 29 ላይ ሲመጣ፣ ቁጥር 20 ላይ እንደዚህ ካለ በኋላ 29 ላይ ሲመጣ በዚያ ስሜ ይሆናል ወዳልኸው ስፍራ ነው የሚለው። በዚያ ብሎ ስሜ ይሆንበታል ባልከው በዚያ ስፍራ ጸሎትን ስማ ይለዋል። ስለዚህ እግዚአብሔር ራሱ ለስም ቤት ሰራው ሲል እውቅና ሰጠውና አንተ ለኔ አለው ሰለሞን ስሜ በዚያ ይሆናል ያልከው ስፍራ ነው የሚለው። በጣም ብዙ ሰዎች ይሄንን ስለማያውቁ እኛ ከመጣንበት የሃይማኖት background ውስጥ ድሮ ውጪ ቆመን እግዚአብሔር ውስጥ ያለ ነው የሚመስለን፣ እንፈራለን። አለ ብለን የምናስበው አንድ ሰው እያለ ውስጥ አለ ነው የምንለው። እና በቃ ለዚህ ነው እዛ ሰፈር ስትሄዱ እርምጃችሁ ይስተካከላል፣ ከሰፈሩ ስትርቁ የለም እዙ። እሺ፣ ማለት ኤርሚያስ 23:23 ምን አለ? አንተ ሰማይና ምድርን ሞልተሃል አለ። ሁሉም ሰፈር አለ አለ። አሁን ለዚህ ሰማይና ምድርን ለሞላ ምን አይነት ቤት ይሰራለታል ነው የሰለሞን argument። ለዚህ ነው እግዚአብሔር ራሱ ሲጠይቅ ምን አለ? ለኔ ምን አይነት ቤት ትሰሩልኛላችሁ አለ። ሰማይ ዙፋኔ ምድርም የእግሬ መረገጫ ናት አለና ይህን ሁሉ እጄ ሰራችሁ አይደለምን ብሎ እግዚአብሔር ምን አለ? ለእኔ ታዲያ ምን አይነት ቤት ትሰሩልኛላችሁ አለ። ይሄንን ለእኔ ቤት ትሰሩልኛላችሁ የሚለውን ጳውሎስ ከምን ጋር አያይዞ ነው የነገረው? የነገሩ ጀማሪ እሱ ነው። እነዚህ ነገሮች ከመጀመሩ በፊት ከነበረ እነዚህ ነገር ውስጥ እንዴት comprehend ያደርጋል? የት ሆኖ ሰራቸው ነው የሚለን። ማለት አንድን ነገር እኮ ለመስራት ከነገሩ ውጭ መሆን አለብን። ስለዚህ ምድርን ሲያበጅ እግዚአብሔር somewhere ነበር ማለት ነው። ምድር ላይ አልነበረም። እሺ፣ ማለት ምድር ላይ ሆኖ ምድርን መስራት አይቻልም። እዚህ መድረክ ላይ ሆኜ ይህን መድረክ እሰራለሁ እንዴ? ከሰራሁት በኋላ፣ ሰርተን ከሰራን በኋላ ነው እንጂ የምንወጣበት። ለዚህ ነው ጳውሎስ ከፈጣሪነቱ ጋር አንጻር አድርጎ ነው በዚህ ውስጥ ልታኖሩት አትችሉም ማለት። ለምን? የነገሩ ጀማሪ ነው አለ። የነገሩ ፈጣሪ ነው። የነገሩ አስገኝ ነው አለ። ለእኛ እግዚአብሔር ልክ እንደዚሁ እንደ መቅደሱ በሰራንለት ሐሳብ ውስጥ እንዲያድር ነው የምንፈልገው። ማለት አሉን ሐሳቦች ሰርተን ጨርሰን በነዛ ውስጥ ራሱን እንዲገልጥልን ነው የምንፈልገው። እግዚአብሔርን እዚህ ጋር የተገለጠ ያልጀመረበት ውስጥ አይኖርም ነው ያለን። በቃ የነገሩ ፈጣሪ ከሆነ የነገሩ አስቀጣይ አይደለም።
የነገሩ አስጀማሪ ከሆነ የነገሩ sustainer አይደለም። በሁሉ ጉዳይ ላይ ነው የነገረን ያለው። ስለ መቅደሱ ብቻ እያወራን አይደለም። Comprehend የሚያደርገው ከሱ የጀመረ ነገር ብቻ ነው ነው የሚለው። ስለዚህ ሀሳብም ሲፈተሽ የጀመርነው ከሆነ የሚኖርበት አይደለም ነው የሚለው። እሺ፣ የጀመረው ውስጥ እንጂ የጀመርነው ውስጥ አይኖርም ነው ሀሳቡ። Basically የሰራ ውስጥ እንጂ የሰራንለት ውስጥ አያድርም ነው። እኛውን ህንፃውን ብቻ አይደለም ማሰብ ያለብን፣ ሀሳብ፣ መንገድ፣ ትምህርት፣ doctrine ምናምን ሰርተንለት ነው የምንመጣው። በዚህ ውስጥ እለፍ ነው የምንለው እግዚአብሔር መተን። የ church problem እንደው ታውቃላችሁ፣ እስከ ዛሬ ድረስ ከሰራው ውጪ የሰሩት ውስጥ dwell እንዲያደርግ ይፈለጋል። በየቤቶቻችን ቀዳሚ እንዲሆን አይደለም የምንፈልገው፣ ተከታይ እንዲሆን ነው የምንፈልገው። እግዚአብሔር በፈጣሪነቱ ባህሪ የሐሳብ፣ የእውነት፣ የመንገድ መጣና ጳውሎስ የሰው እጅ በሰራ ውስጥ dwell አያደርግም ነው የሚለው። ራሱን የሚያስገኝበት ቦታ የፈጠረው እንጂ የፈጠራችሁለት አይደለም፣ የሰራው እንጂ የሰራችሁለት አይደለም ነው። ለዚህ ነው ሃይማኖት ውስጥ ብዙ ጊዜ እግዚአብሔርን የማናገኘው፣ የተሰራ ስለሆነ ማለት ነው። Modified ነው። በዚህ መንፈሳዊ ነገር ይታወቃል። ቻይና ስትሰራው religion ይሆናል ማለት spiritual ኡ ነገር made in ከዛ ይለጠፍበታል። ወንድሜ፣ የእኛ ሀሳብ ውጤት ውስጥ ነው search የምናደርገው። አንም ያክል ዛሬ እውቀታችሁ ምን መሆን አለበት ነው? አምላካችን ፈጣሪ ነው። አሜን ነው ወይ? የነገር ጀማሪ ነው። የነገር እርግጠኛ ደግሞ በህይወታችሁ በእምነት የምትጸኑበት ውስጥ ያጸነዋልን ብለን የምናምንበት ቦታ ምንድን ታውቃላችሁ? የፈጠረውን sustainer ነው። ባህሪ ውስጥ ነው ያለው። ይፈጥራል፣ ያጸናል፣ ይደግፋል ያለው የሰራው ነው። አንድ ሀሳብ ከዚህ ጋር የሚሄድ ልበላችሁና እዚህ ይላችኋል። ማን ነው ገማሊያ ያለው? እንደዚህ ያለ በቃ ያውቃል። አንድ ሰውየው አንድ መለኮታዊ መርህ ያውቃል። አንድ ነገር አለ፣ አሁን የምትታገሉት ነገር አለ፣ የምትታገሉት ነገር ሰው የጀመረው ከሆነ ይጠፋል አለ። ያውቃል። በቃ እግዚአብሔር ሰው በጀመረው ውስጥ እንደማይኖር ያውቃል። ሰውየው የህግ መምህር ነው። እግዚአብሔር የጀመረው ግን ከሆነ አይጠፋም አለ። ለምን? እግዚአብሔር የጀመረውን አስቀጣይ እንደሆነ ያውቃል። የየትኛውም ድርጊት ፈጣሪ ነው ማለት አስጀማሪ ነው ማለት ነው። ስለዚህ ሁሉ ነገር እሱ ካስጀመረው፣ ለዚህ ነው ጳውሎስ አይጠፋም ያለው፣ አንጠፋም ነው ብሎ ይቀጥላል የሚለው ነገር ሀሳብ የሰው ያልሆነ እውነት፣ የሰው ያልሆነ ሀሳብ፣ የሰው ያልሆነ ድርጊት ውስጥ ነው። ለዚህ ነው መጣና ሁለቱን ሀሳቦች next እንነጋገርባቸዋለን። ምን አለ? ፈጣሪ ነው አላቸው። የሁሉ ባለቤት ነው አላቸው። የሰው እጅ በሰራ ውስጥ አይኖርም አላቸው። ስለዚህ አሁን እነዚህ ሰዎች እግዚአብሔር ብለው ከሰሩት ውስጥ ሊያወጣቸው ስለፈለገ እዚህ ውስጥ የለም አላቸው። ለምን ሲባል የነገሩ ጀማሪ ነው፣ የነገሩ ባለቤት ነው አለ። ሁሉ የእሱ ነው ምናምን ካለ በኋላ አውጥቷቸው ከእሱ ጋር ነው የሚያገናኛቸው finally። ከዛ እነሱ ከሰሩት ውስጥ አውጥቶ ግን ነበራቸው እጃቸው ላይ ሃይማኖት። ዛሬ እግዚአብሔር መቼም ባልሰራ ውስጥ ስለማይኖር እኛም ባልሰራ ውስጥ እንዳንከርም እንዲረዳን እንጸልያለን። እሱ ባልጀመረው ውስጥ ስለማይኖር እኛ ምናልባት በጀመርነው ውስጥ እየጠበቅነው ከሆነ፣ በጀመርነው ውስጥ ብቻ ከሆነ ማለት ነው፣ አይኖርማ። እሱ አይደለም ነው የሚለን መጽሐፍ። የነገር ፈጣሪ በሆነበት ውስጥ ደግሞ እምነታችንን በዚህ ውስጥ እንድናየው። አንዳንዴ እኔ ዮሐንስ 4ን ከገባኝ በኋላ ጣሳ የለም ምናምን ስትለው አንዳንድ ጊዜ እምነቶቼ ሁሉ በነዛ ፈጣሪነቱን ማዕከል ያላደረጉ የሆኑበት አጋጣሚዎች ገጥመውኝ ያውቃሉ። የሆነ ነገር አደርግልሃለሁ ሲለኝ የማስበው connection ነው። እንትን ሆኖ እንትን አለኝ እዛ፣ ከዛ በኋላ የህይወት መንገዴን ለመስራት ንግግሮቹን በማቀው ውስጥ ነው የምፈልገው፣ በፈጣሪነት ውስጥ አልፈልገውም። አንዳንድ ጊዜ ይሄ እንዴት ሊሆን ይችላል ላላችሁት ነገር የለም። እኔ አሁን እዚህ ሀገር መጥቼ አገለግላለሁ።
እዚህ ሀገር ማለት ነው። እዚህ ሀገር ማለት እዚህ ሀገር የመጣሁበት መንገድ በቃ እሱ የፈጠረው መንገድ ነው። በምንም መንገድ እዚህ ሀገር ልመጣ አልችልም። እኔ ታገለግለኛለህ ምናምን የሆነ ከኢትዮጵያ ትወጣ ምናምን ሲለኝ ሁል ጊዜ በጣም ብዙ ዘመዶች ጀርመን ስለነበሩኝ ጀርመን የሚሄድ ነበር የሚመስለኝ። አዎ አጎቴ አለ እዛ፣ አጎቴ አሁን ጠራኛል ምናምን እላለሁ። እና ብዙ ለማገልገል የሞከርኩባቸው በሮች ሁሉ ተዘጋ። እኔ ልፈጥራቸው የፈለግኳቸው መንገዶች ሁሉ እንደዚህ አድርጊ ምናምን ብዬ አልሰራም። የሚገርም ራሱ የሚፈጥረው መንገድ ግን አለ። ድንገት ግጥም ግጥ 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 ብላችሁ ሰሙኤል ራሳችሁ ፈጥሮ ታገኙታላችሁ። በሰራችሁት ሳይሆን በሰራላችሁ ውስጥ ነው እናንተን sustain የሚያደርገው። ሃሌሉያ። እምነት ግን ሁል ጊዜ በዚህ እውቀት ካልተገነባ means ፈላጊ ነው የምትሆኑት። እንደዚህ እንደዚህ አደርግልሃለሁ ሲል አእምሮ ልክ እንደኔ ወደ ዘመዶች ነው ወደምታውቀው ሰዎች እንትና አለ እዛ ቦታ ላይ ትላለህ፣ ሰውየውን ነው የምታስበው። እግዚአብሔር ግን ያለ means ይሰራል። ሁሌ እንደዛ አይደለም። በቃ እግዚአብሔር በቃ ይፈጥረዋል ካለ ይፈጥራል። ለዚህ ነው እግዚአብሔር የሌለ ሰማይ መጣና በቃ ሰማይ ሰማይ አለው መጣ። ለዚህ ነው ሮሜ 14 ላይ የሌለን እንዳለ አድርጎ በሚጠራ ነው። አብርሃም አንድ መገለጥ ነበረው። እግዚአብሔር የሌለን እንዳለ አድርጎ ይጠራል አለ። መጣ። ይስሐቅን ጠራለት፣ እርጅና ወንድነቱ የማይሰጠውን ጠራለት ነው የሚለው። እምነቱ ምን ላይ ስለነበረ? የሌለን እንዳለ አድርጎ የሚጠራ። ከምንድን ነው የተማረው ሰውዬ? ሰማይ ሲያይ። ሰማይ እኮ የነበረ ነገር አስተካክሎ አይደለም፣ የሌለ ሰማይ። መጽሐፍ እንደው አንተ ከዘላለም ነበርክ ነው የሚለው። የትን ይመልስልናል መጽሐፍ? እኛ እኮ እንጠይቅ ብንል እኮ በመጀመሪያ እግዚአብሔር የሚለው ሐሳብ ውስጥ ይሄ ብቻ በመጀመሪያ እግዚአብሔር ይላል፣ ፈጣሪ ነው። የእግዚአብሔርን መኖር እንኳን አያብራራም መጽሐፍ ቅዱስ። እንደዚህ ይኖር ነበረ ከዕለታት አንድ ቀን ምናምን አይልም። የሚጀምረው ከሰራው መጣ ሰማይ አለ ይላል። ልክ ሲጀምር ሰማይ እየጠራ እግዚአብሔር አድርጎ ነው የሚሰራልን። እሱን ግን ሊያብራራል አይችልም። መጽሐፍ መዝሙረ ዳዊት ላይ ሲመጣ አንተ ከዘላለም ነበርክ ይላል። ነበርክ ብቻ ነው የተገለጠበት ቃል። እስቲ አሜን በሉ። ነበርክ ይልና ከጥንት ዙፋንን አዘጋጀ። ዙፋን አዘጋጅቶ revelation ጀመረ። ከዘላለም ግን የት ነበረ ብትል መጽሐፍ ነበር ነው የሚለው። እግዚአብሔር ነበር ነው የሚለው። ፈጣሪ ነው እሱ ማይጀምር ሁሉን ያስጀመረ ነበር ብሎ ነው የጀመረው። ከዛስ ከጥንት ዙፋን አዘጋጀ። ሰማይ ላይ ታዩታል። እግዚአብሔር ሰማይ ዙፋን አዘጋጅቶ መልአክ ምናምን ሰርቶ አንድ ቀን ምድርን እንስራ ብሎ ምድር ሲላት መጣች ይላል። ሰማይ መጣ፣ ጠርቷቸው ተገኙለት ነው የሚለው። ያስጀመረውን ዓለም ይኸው እስካሁን ደግፎታል። ሚሊዮን መልስ ነው billions ነው ይሉሃል፣ ግን አለ እስካሁን ሸፈፍ ብላ ነው እንደውም ያለችው። የሚገርማችሁ እኮ ለመጋጨት እንደምትመች ይመስላል። እንዲህ 23.5 ዲግሪ ላይ የተንሻፈች ተቀል አክሲሷ ላይ ምድር እንደዚህ ቀጥለች አይደለችም፣ እንደዚህ ሸፈፍ ያለች ናት። ግን እስካሁን አልተጋጨችም። ተንሻፋም እየሄደች አለች። አንሻፎ keep አድርጓታል። 23.5 ጋደል ብላ ነው የምትዞረው። By the way ቀጥ አድርገው ብላ አስተያየት መስጠት አትችልም። በቃ እሱ በሰራው sustain ያደርጋል። ሃሌሉያ። ለዚህ ነው trust ማድረግ ያለብን አምላካችን ፈጣሪ ነው። ሃሌሉያ ብሏችኋል። የሆነ ነገር ይፈጥረዋል። ሃሌሉያ ብሏችኋል ወይ? Connection አታስቡ። ሃሌሉያ ብሏል፣ ያደርገዋል። ሃሌሉያ። እስቲ እግዚአብሔር ፈጣሪ ነው በሉ። እግዚአብሔር ፈጣሪ ነው በሉ። እግዚአብሔር ይፈጥርልኛል በሉ። ሃሌሉያ። ያለውን ወደ መኖር ያመጣል። ሃሌሉያ ብሏል፣ ያደርገዋል። ሃሌሉያ። በእግሮቻችን እንቆምና ጌታን ባርከን እንጸልያለን። ሃሌሉያ።